ሰላም ጤና ይስጥልኝ፣ እንደምን አላችሁ? ቅዳሜ 9:30 ኪንግ ፓወር ላይ የተደረገውን ጨዋታ የቼልሲው አሰልጣኝ ኢንዞ ማሬስካ የቀድሞ ክለባቸውን ገጥመው 2-1 አሸንፈዋል። ለቼልሲ ግቦቹን ጃክሰንና ኢንዞ አስቆጥረዋል። በተለይ የጃክሰን ግብ አንዳንድ ተጫዋቾች አዳዲስ ከሚያገኟቸው አሰልጣኞች ጋር በአጨዋወት ዘይቤያቸው ይስማሙና እምቅ ችሎታቸውን ያሳያሉ። እንግዲህ አምና በአቤቱታ፣ በወቀሳ እንዲሁም ደግሞ በትላልቅ የሚዲያ ትችቶች ሲብጠለጠል የነበረው ጃክሰን በማሬስካ መንገዱን አቅጣጫውን ያገኘ ይመስላል። አስደናቂ ግብ አስቆጥሯል በውጭ እግሩ። ቼልሲ 2-1 በማሸነፍ ነጥቡን 22 አድርጓል። ለንደን ደምቃለች። ለንደን 9:30 ላይ ሰማያዊ ሆነች። ለንደን ምሽት 12 ሰዓት ላይ ቀይ በቀይ ሆነች። ለንደን 2 ሰዓት ከ30 ላይ ደግሞ ነጭ በነጭ ሆነች። ለንደን በቼልሲ፣ በአርሴናል፣ በቶትንሃም ደምቃ ምሽታለች። እንደምን አላችሁ ውድ አድማጮቻችን፣ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ አብዲና ፓቻ ነን። በአባትና በልጅ የሚዘጋጀው የዩቲዩብ ቻናል ሲሆን እነሆ ከዚህ በኋላ በርካታ ፕሮግራሞች አሉን። አንድ ላይ አቅርበን 1 ሰዓት ከ30፣ 1 ሰዓት ከ45 አድማጮቻችንን አንድ ቦታ ላይ ከምንይዝ የቼልሲ ደጋፊዎችና የኳስ ቤተሰቦች ገለልተኞች ለብቻ እንዲያደምጡ፣ የአርሴናልና የኖቲንግሃም ፎረስትንም የአርሴናልና ሌሎች ደግሞ ነፃ የሆኑ ደጋፊዎች ለብቻ እንዲያደምጡት፣ የማንቸስተር ሲቲን በቶተንሃም ኢትሃድ ላይ ክፉኛ የመሸነፉንም ድል ለብቻ እናዘጋጃለን። ሊቨርፑል ከሳውዝሃምፕተን፣ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር የሚያደርጉትን ጨዋታ ደግሞ የጨዋታ መረጃና አንዳንድ ዘገባዎችን እናቀብላችኋለን። ፕሮግራማችንን ስትጀምሩ like እንድታደርጉ በተደጋጋሚ እንጠይቃለን። ክፍያም ድካምም ልፋትም የለውም። Like አድርጉልን። ፕሮግራማችን ከተመቻችሁ በውጭ ሀገር ያላችሁ በ super chat እና በ super sticker ድጋፍ ማድረግ በዩቲዩብ አስተላለፍ ላይ የተለመደ ነውና ድጋፋችሁን እንሻለን። አብዲና ፓቻ ነን። ቼልሲ 22 ነጥብ አግኝቶ ደረጃውን ከፍ አድርጓል ወደ ላይ። እንግዲህ ማንቸስተር ሲቲ 23 ላይ ቆሟል። አርሴናልም 22፣ ብራይተንም 22፣ ቼልሲም 22 ገብተዋል። እነዚህ ወጣት አሰልጣኞች መተናነቅ ጀምረዋል። እንግዲህ የምናየው ይሆናል። የብራይተኑ ሁዝለር በ32 ዓመቱ 22 ነጥብ አግኝቶ ደረጃውን ከፍ አድርጓል። አርቴታም እንዲሁ ደረጃውን ነጥቡን 22 አድርጓል። የምናየው ይሆናል። ፔፕ ጋርዲዮላ ክፉኛ ተሸንፏል። በሜዳው ዘግናኝ ሽንፈት ነው። ለእሱም ልዩ ዘገባ አለን። ፓቻና አብዲነን። ቼልሲ ኪንግ ፓወር ሄዶ ያስመዘገበውን ውጤት አስገራሚ እንቅስቃሴና በኳስ ቤተሰቡ ዘንድ እየተወደደ የመጣው የቼልሲን ተከላካይ፣ አጥቂ፣ አማካይ ክፍል እንቃኛለን። ሌስተሮች በሜዳቸው 2-1 ተሸንፈዋል። ፓቻ፣ እንግዲህ ባጭር ባጭሩ እጅግ በጣም ሰፊ ፕሮግራሞች ስላሉን ለአድማጮቻችን እንግዲህ ጨዋታውን አይተው መልሶ ስለ ጨዋታው ለአድማጮች ስንነግር ተገቢ እንዳልሆነ ይገባናል። ነገር ግን አንዳንድ ኳሱን የሚመለከቱ ሰዎች ስታስቲኩን ከውስጥ ደግሞ እኛ በእርጋታ መረጃ ሰብስበን የሚመጣው መረጃ ስለማያገኙ ለቼልሲ ደጋፊዎች እንኳን ደስ ያላችሁ እያልን አጫጭር መረጃዎችን እንሰጣችኋለን። መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ኪንግ ፓወር ላይ አባ የተደረገው ጨዋታ 2-1 በቼልሲ ድል ሲጠናቀቅ 90 ደቂቃው ማለት ይቻላል ቼልሲ ፍጹም የበላይነት ወስዶ የተለያዩ የአሰላለፍ ለውጦችን አድርጎ ነው 2-1 ቡድኑ ማሸነፍ የቻለው። በለውጡ ውስጥ ቼልሲ የጥራት ችግር የሌለበት ቡድን፣ ወጣት ተጫዋቾችን በስብስብ ውስጥ ያካተተ፣ የአንድ ተጫዋች ጉድለት ወይም የሁለት የሶስት ተጫዋቾች ጉድለት ጎልቶ የማይወጣ ቡድን ሆኗል። ከሌስተሩ ጨዋታ የተመለከትኩት ትልቁ ጉዳይ የቼልሲ ተጫዋቾች መጠነኛ ህመም፣ ለጨዋታ fit አለመሆን፣ የተለያዩ የጉዞ ረጅም ርቀት ማድረጋቸውን ተከትሎ እነ ሮሜዮ ላቪያ መጠነኛ ህመም ደግሞ እነ ፔድሮ ኔቶ አጋጥሟቸው በዚህ ጨዋታ ቋሚ ሆነው መጀመር አልቻሉም። ቦታውን በአግባቡ ጥራት ባለው በተመጣጣኝ ስብስብ ቦታው ስለተተካ የቼልሲ አጨዋወትም ብልጫም ከዚህ ቀደም ይዞ የመጣውን rhythm ሳያጣ ነው እንግዲህ አባ 2-1 ማሸነፍ የቻለው። ከረፍት በፊት 15ኛ ደቂቃ ነው አባ ጃክሰን የመጀመሪያውን የጨዋታዋን ግብ ማስቆጠር የቻለው። የተወሰኑ ደቂቃዎችን አባ ስለ ጃክሰን አንድ ሀሳብ ለማንሳት ያክል በተጠናቀቀው የውድድር ዓመት ተጫዋቹ ከሚያባክነው ኳስ፣ ከሚገኘው እድል ወደ ግብ የመቀየር አቅሙ conversion rate ኡ ማነሱን ተከትሎ ተጫዋቹ የአብዛኛው ሚዲያ ሰለባ ሆኖ ነበር የከረመውና በዚህ የዝውውር መስኮት ቼልሲዎችም የተለያዩ አጥቂዎች ለማዘዋወር በቻሉት አቅም ፋይናንሳቸውን ተመልክተው እና አሌክሳንደር አይዛክን ጨምሮ በተለይ ደግሞ ቪክተር ኦሲሜንን ረጅም ጊዜ ለማስፈረም እስከ መጨረሻ ቀን ድረስ ጥረት አድርገው እንግዲህ አባ ሳያሳኩ ቀርተው ነው በዚህ አጥቂ ለመቀጠል የወሰኑት። ነገር ግን ማሬስካ አሁን በቼልሲ ውስጥ ከቀየሩት ጉዳይ መካከል አንዱ የኒኮላስ ጃክሰን የአጨራረስ ብቃት፣ የተገኘውን እድል ደግሞ በአግባቡ ወደ ግብ የመቀየር አቅሙ ከጨዋታ ጨዋታ ከፍ ማለቱ፣ ከቡድን አጋሮቹ ጋር የሚግባባበት መንገድ፣ position ኑን ይዞ በ timing ግቦች የሚጨርስበት፣ በተለይ የሌስተሩ ግብ የኒኮላስ ጃክሰንን መብሰል እድገትን በደንብ የሚያሳይ ነበር ግቧን ያስቆጠረበት መንገድና ተጫዋቹ አሁን ውጤታማ መሆን በቡድኑ እንቅስቃሴ ውስጥ የራሱን አስተዋጽኦ በተለየ ድርሻ ከሚጠበቅበት የራሱን quality እያሳየ ቼልሲ እንግዲህ በተሳካ ሁኔታ ከ international break መልስ አብዛኛው ጊዜ ቼልሲዎች ባለፉት ሰባት ጨዋታ አንድ ነው ያሸነፉት፣ ሶስቱን አቻ ሲወጡ ሶስቱን ሽንፈት አጋጥሟቸው ነበር። ይህንንም ሪከርድ ባሻሻሉበት ጨዋታ ነው ኒኮላስ ጃክሰን የተለየ አጨራረስ quality ውን ማሳየት የቻለው። በፔድሮ ኔቶ ቦታ የገባው ጆዋው ፊሊክስም ከሚሰጠው ደቂቃ ከሚያገኘው አጋጣሚ ጋር በጥሩ የቡድኑን mood በማይቀይር መልኩ ወይም የአንድ ተጫዋች ከምርጥ 11 ወጥቶ ሌላ ተጫዋች ሲተካ የሚታይ አንጻራዊ ለውጥ ይኖራል። ረጅም ጊዜ የመጀመሪያ ምርጥ 11ዱን እየተጠቀመ ለመጣ ቡድንና የነ ፊሊክስ ቦታው ላይ መሰለፍ፣ ኤንዞ ፈርናንዴስ በቦታው ቋሚ ከሆነ ሰንብቷል። በፕሪሚየር ሊጉ በመጀመሪያ ቋሚ በሆነበት ላቪያ በቤልጅየም ብሔራዊ ቡድን ካጋጠመው መጠነኛ ሕመም ጋር በተያያዘ ጨዋታውን ዘግይቶ እንዲጀምር ነው የተደረገው። ኤንዞ ፈርናንዴዝ እና ሞሲ ካሴዶ ጨዋታው እንግዲህ ሊደረግ 48 ሰዓት በፊት ነው ከላቲን አሜሪካ ጉዞ የደረሱት። ነገር ግን ሜዳ ውስጥ የነበራቸው እንቅስቃሴና አስተዋጽኦ ፍጹም ተጫዋቾቹ ከድካም ጋር የተያያዘ ወይም ረጅም ጉዞ እንዳደረጉ ሁላ በማይታወቅ መልኩ በጥሩ ጥንካሬ ነበር ሲያደርጉ የነበሩት። በሪከርድ ለቼልሲ በወቅቱ በፈረመበት ሰዓት ከኤንዞ ፈርናንዴዝ የሚፈለገው ሚና በሌስተሩ ጨዋታ እንግዲህ ለመጀመሪያ ጊዜ ለቼልሲ ከፈረመበት ጊዜ አንስቶ ግብ አስቆጥሮ በዛው ጨዋታ ግብ የሆነ ኳስ አመቻችቶ ሲያቀብል ለመጀመሪያ ጊዜ ነው ቋሚ ሆኖ በተሰለፈበት ጨዋታ እና ቡድኑንም በጥሩ rhythm በተለይ ኳስ በማረጋጋት በጥሩ መግባባት ከካሴዶ ጋር የመሃሉን ክፍል ሲመሩ ነበር። ቼልሲ ውጤታማ የመጀመሪያ 45 አሳልፏል። ግን በአንዳንድ የተከሰቱ አጋጣሚዎች አሉ። አሁን ከረፍት በፊት ሌስተሮች እድለኛ ነበሩ። የኢንዲዲ ከሜዳ በቀይ ካርድ አለመወገዱ፣ ኒኮላስ ይቅርታ ኮል ፓልመር ላይ ከኋላ በተረከዙ ላይ የሰራው foul ያለምንም ጥያቄ በ VAR ም ታይቶ ዳኞቹ እንዴት እንዳለፉት በሰዓቱ እንግዲህ አወዛጋቢ ውሳኔ ነው። አብዛኛው ሚዲያ በዛ ሰዓት ሲጽፍ ነበር፣ ይሄ foul እንዴት ቀይ ካርድ አያሰጥም የሚል። ምናልባት ኮል ፓልመርን ለረጅም ጊዜ ከሜዳ የሚያርቅ ያው ሙሉ ተክለሰውነቱን ተጠቅሞ ነው አባ ከኋላ በኩል ኳሷን የማግኘት ራሱ አባ አቅሙን ብታይ 0% ነው። ቁርጭምጭሚቱ ላይ ነበር ከባድ ጉዳት ያደረሰው። ነገር ግን በቢጫ ካርድ የዕለቱ ዳኛ አልፈውታል። በተመሳሳይ አባ ከእረፍት በፊት ኮል ፓልመር እና ኖኒ ማዱዌኬ መካከል የተፈጠረው ግብ ላይ የተደረገችዋ ሙከራ በብዙ እግር ኳስ ቤተሰብ ዘንድ አስገራሚ ትዕይንት ሆኗል። ፓልመር የሚያስቆጥረውን ግብ ማዱዌኬ በተሻለ ሁኔታ ፓልመር እንዲያስቆጥር ወደ ላይ በዘለለበት አጋጣሚ ነው ፓልመር ማዱዌኬ ላይ መደረብ የቻለው ያን ኳስ እና ግብ የመሆን አቅሙ ያ እንቅስቃሴ 1.41 ነው በኤክስጂ ሲለካ ለመሳት የሚከብድ ነው። ግብ ጠባቂው ጎል ውስጥ አልነበረም። ነገር ግን የራሱ ተጫዋች ላይ ፓልመር ደርቦ እንግዲህ ከተሳቱ ትላልቅ chance ኦች መካከል አንዱ እሱ ነበር። ከረፍት በኋላ ግን አባ የዊስሊ ፎፋና በሰራው foul ለሌስተር ፍጹም ቅጣት ምት የሚያሰጥ አይነት እንቅስቃሴ በቼልሲ box ውስጥ foul ተሰርቷል ተብሎ በ VAR ም ጨዋታው ቆሞ ሲታይ ነበር። ነገር ግን አባ በአዲሱ በተሻሻለው የፕሪሚየር ሊግ የዳኞች ሕግ ወይም ፔናልቲ የሚያሰጥ foul ኦችን የሚመለከቱበት ሕግ በአብዛኛው መልኩ አሁን ስለተሻሻለ አንዳንድ የሚሻሩ ኳሶችን በሕጉ መሰረት ስንመለከት ተገቢ የሆነ ይመስላል። አሁን ፎፋና በቦታው ላይ በነበረው የኳሷ እንቅስቃሴ ቆሞ ተክለሰውነቱ አባ ወደ ኳሷን position አልዞረም፣ ወደ ተጫዋቹ foul ለመስራት አልዞረም። ነገር ግን ባለበት position ሆኖ በአካል ብቃት cover ለማድረግ ሲሞክር ተጫዋቹ የፎፋናን እግር መትቶ ነበር የወደቀውና በአዲሱ ሕግ ወደ ኳሷም ሆነ ወደ ሰውነቱ የሚጫወትበትን አካል ካላስረዘመ ወይም ካልተጠቀመ ፔናልቲ አይደለም በሚለው ያ ፍጹም ቅጣት ምት ተከልክሎ ኤንዞ ፈርናንዴስ ሁለተኛዋን ግብ ለቼልሲ ያስቆጠረ። ጨዋታው ሊጠናቀቅ አካባቢ 1-2 ደቂቃዎች ሲቀሩ በተጨማሪ ደቂቃ ጆርዳን አዩ የተገኘችዋን ፍጹም ቅጣት ምት ለሌስተር አስቆጥሮ ቼልሲ እንግዲህ አባ በተሳካ rhythm በጥሩ form ወደ መሪዎችም እየተጠጋ ሳይታወቅ ቡድኑ በጥሩ ሽግግር ቅንጅቱ እያማረ ተጫዋች አጠቃቀምና game management ን በደንብ የተረዳ ቡድን በጥሩ ሁኔታ እየተጓዘ ነው የሚገኘውና የቼልሲ አመጣጥ አሁን ላይ አባ ስንመለከት ይሄ ቡድኑ አንድ ነገር ይጎለዋል የምትለው ትላልቅ quality ይሄ አስፈላጊ ነው፣ በዚህ ስብስብ ውስጥ ይሄ ጉዳይ የግድ ቢጨመር ቼልሲ rhythm ኡ ያምራል የምትለው ጉዳይ የለም። አሁን ከጊዜ ወደ ጊዜ የሚታዩ ለውጦችም እድገትም ቡድኑን ከስጋት ወደ ተስፋ አሁን አልፎም አባ እስከ ጥር የዝውውር መስኮት ድረስ ቡድኑ በዚህ መልኩ የሚቀጥል ከሆነ ያልተጠቀማቸው ገና በርካታ ተጫዋቾች አሉ። ከነ ክሪስቶፈር እንኩንኩ ጀምሮ በአዲስ አገልግሎት ነው ቡድኑን የሚቀላቀሉትና የቼልሲ አመጣጥ ምናልባት አባ ላስተዋለ ከባድ አመጣጥ ቼልሲዎች እየመጡ ነው። ከአምናው ሻምፒዮን ማንቸስተር ሲቲ እንግዲህ በ1 ነጥብ በማነስ ነው አሁን ሶስተኛ ደረጃ ላይ በ22 ነጥብ መቀመጥ የቻሉት።
አው እንግዲህ ፓቻ፣ የቼልሲን ድል እኔ ከማውራት ይልቅ ቼልሲ ምን ያህል አስፈሪ ቡድን ሊሆን እንደሚችል እንግዲህ ትላንት ሌስተርን ስላሸነፈ አይደለም፣ የቼልሲ ቤተሰቦች ያውቃሉ። በአጭር ጊዜ ውስጥ አስፈሪ ቡድን ሰውየው እንደገነባና የጨዋታ እሳቤያቸውም መልካም መሆኑን በተደጋጋሚ አንስተናል። የማሬስካ አያያዝ የቡድኑን ቅንጅት፣ የተጫዋቾችን አቅምና ፍላጎት ስናይ ከፖቼቲኖ ጋር አነጻጽረን ጥሩ ጥሩ ፕሮግራሞችን መስራታችን የቼልሲ ደጋፊዎች የሚረዱት ጉዳይ ነው። ነገር ግን እኔ በዚህ በዓለም አቀፍ እግር ኳስ ውስጥ አምና ስንተች የነበረው የቼልሲ የተጫዋቾች ዝውውርና ያከማቻቸው በዓለም ላይ ከ1 ቢሊዮን ፓውንድ በላይ የወጣባቸው ተጫዋቾች፣ ለምሳሌ የፈረንሳይ ብሔራዊ ቡድን ቋሚ አድርጎ አጫውቶታል ዲሳሲን። አሁን አይተነው አናቅም። አዎ፣ ባዲያሺል ዛሬ እንግዲህ ጀምስም ጉስቶም ስለሌሉ የግራ እግር ተጫዋች ሆኖ ቀኝ ላይ ተሰልፏል። እሱም የባከነ ልጅ ነው። ሪናቶ ቬጋ አለ፣ ከባዝል የመጣው ልጅ ግራ ላይ እነ ኩኩሬላን ተክቶ የሚገባ ወደፊት
አልፎ አልፎም ወደ መሀል
እሱ በኳስ ክህሎቱ ሌላ ክለብ፣ ትላልቅ ክለቦች ውስጥ ማንቸስተር ዩናይትድ ቢሄድ ቋሚ መሆን የሚችል ልጅ ነው። እሱም የባከነ ልጅ ነው እና ቹኩሜካም እንደ ቹኩሜካን already ከዋናው squad ውስጥም ውጭ አድርጎታል። እነ ቺልዌል የእንግሊዝ ብሔራዊ ቡድን ቋሚ፣ ማንቸስተር ዩናይትድ ሲፈልገው የነበረው፣ ፔፕ ጋርዲዮላ ሲፈልገው የነበረ የግራ እግር ተጫዋች አምበል ነበር በፖቼቲኖም በፖተርም ጊዜ። እጅግ በጣም አሳዛኝ ነው እና የነ ንኩንኩ በዓለም ደረጃ እኛ ፈርሚኒዮን ተክቶ ለሊቨርፑል መጫወት ይችላል የምንለው ልጅ ወንበር ነው የሚያሞቀው። አልፎ አልፎ ነው ተቀይሮ የሚገባው። ሞድሪክ እንግዲህ ከዩክሬኑ ሻክታር ዶኔትስክ በሪከርድ የመጣ ነው። ከአርሴናል የምርመራ ማዕከል ውስጥ እንግዲህ የላቦራቶሪ ጨርቁን ከለበሰ በኋላ ገፈው ያወጡት ነው የሚመስለው። Already ም አርሴናል ገብቷል የተባለ ልጅ ነው። ሃል ከሌስተር ያመጡት ግራ እግሩ፣ አዎ፣ እሱ አሁን የት እንዳለ፣ ማን ነው ያኛው ከፉላም ያመጡት አዲባዮ ነው። ቶሲን አዲባዮር አለ። በረኛው የርገንሰን፣ እነዚህ በሙሉ 26 ሚሊዮን የመጣ ነው የርገንሰን። አዲባዮር በፉላም አምናና ካቻምና እንግዲህ በኮከብነት የሚጠራ ልጅ ነው። እነዚህም በሙሉ ውጭ አርጎ ሲጫወት የ higher quality ያላቸውና ትልቅ ተከፋይ ተጫዋቾች በውስጣቸው ጭቅጭቅ አለመፈጠሩ፣ እንግዲህ ውጤት ቀውስ ሲመጣ እነዚህ በሙሉ ገንፍሎ የሚወጡ ጉዳዮች ናቸው። በአጠቃላይ ግን የተጫዋች መብዛት ሳይሆን በጥራት የተዘዋወሩ ተጫዋቾችን በአግባቡ ለመጠቀም ይህ ወጣት ተጫዋች፣ ወጣት አሰልጣኝ እየተጠቀመ ያለው መንገድ እንግዲህ አምና ካቻምና ከቱሄል ሲሰናበቱ ከቀውስ ጋር ነው። ፖተር መጡ፣ ሊሳካላቸው አልቻለም። ፖቼቲኖ እንዲሁ ደግሞ ሊሳካላቸው አልቻለም። የዛ ሁሉ ድምር ውጤት ይህ ወጣት አሰልጣኝ አሳክቶት ቡድኑን በጥሩ ጎዳና ይዞ ሲሄድ ይህንን ጣሊያናዊ አለማድነቅ አይቻልም። ከጨዋታ ውበት፣ ከእንቅስቃሴና የተጠና ለዛውም አሰልቺ ያልሆነ፣ እንግዲህ ቼልሲ ከምናውቀው rhythm ስለመጣ ስለወጣ ለማድነቅ በጣም ሰው እየተንቀራፈፈ ነው እንጂ በሲቲና በአርሴናል በፊት ደግሞ በሊቨርፑል የነበረውን አጨዋወት ቢያንስ የተሻለ ባይሆን እንኳን ያነሰ እንቅስቃሴ እያሳየ አይደለም። የነ ላቪያን የኳስ ቁጥጥር፣ የነ ካሴዶን በግራና በቀኝ ያለ ቦታቸው የሚጫወቱ ተጫዋቾች ከ quality ው አንጻር ቼልሲ ሰማያዎቹ ለንደንን ለ2 ሰዓት ያህል እንግዲህ በሰማያዊ ቀለም አድምቋት ነበር። ቼልሲዎች እንኳን ደስ ያላችሁ ማለት እንፈልጋለን። ለሻምፒዮናነት የሚቀጥለው ዓመት ይጫወታል ይሄ ቡድን በትዕግስት ከያዙት ብለን ነበር። እነሆ እንግዲህ አንተ ዘንድሮ መጫወት ይችላል ስትል ነበር። እንግዲህ እሺ የዋንጫውን ጉዳይ እናያለን። አያያዙ ግን ለፕሪሚየር ሊጉ ድምቀት ነው። ምክንያቱም ከላይ ያሉት የማንቸስተር ዩናይትድን መቸገር፣ የማንቸስተር ሲቲን አሁን ደግሞ አምስተኛ ተከታታይ ጨዋታ መሸነፍ ስናይ፣ አርሴናልም ሚዛናዊ በሁኔታ ዛሬ ከብዙ ሽንፈት በኋላ 3-0 አሸነፈ። ስለዚህ ለንደን ውስጥ ጥሩ ተወካይ ለንደን አግኝታለች። የለንደን ከንቲባ እንግዲህ የፓኪስታንና የህንድ ዝርያ ያላቸው መሰለኝ። እሳቸው በጣም ደስተኛ ሊሆኑ ይችላሉ። የሄዱት የህንድ ዝርያ ያላቸው ጠቅላይ ሚኒስትሩ ናቸው። አሁን ከንቲባውም እንደዚሁ የፓኪስታንና የአረብ ዝርያ ያላቸው ናቸው። ለንደን በክለቦቻቸው በጣም እየደመቀች ነው። አድማጮች፣ ስለ ቼልሲ ያያችሁትን ነገር ደግመን አናወራም። በአጠቃላይ ግን ሊቨርፑል ማንቸስተር ሲቲ ብብት ውስጥ ትኩሳታቸውንና ፍም እሳታቸውን እያጋሉ ከትንሽ ኮሽታ በኋላ አንድ መዘናጋት ከተፈጠረ እንደ ዩሴን ቦልት ተስፈንጥረው እንደሚያልፉ ምልክቶች አሉ። የወደቀውን የደነዘዘውን በዓለም ሚዲያ ሲተች የነበረውን ጃክሰንን ነፍስ ዘርተዋል። ስለዚህ እንኳን ደስ ያላችሁ ማለት እንፈልጋለን። በ super chat እና በ super sticker ድጋፍ አድርጉልን። ፕሮግራማችንን like አለማድረግ ያስኮንናል። Like አድርጋችሁ አድምጡን። Like ኡ ብዙ ስለሚጠቅመን። አብዲና ፓቻ ነን። ከዚህ ፕሮግራም መጠናቀቅ በኋላ አርሴናል ኖቲንግሃም ፎረስትን የጆርጂኒዮን ተአምራዊ የ45 ደቂቃ ቆይታን ያካተተ ግምገማ አለን። አብራችሁን ቆዩ። ሰላም ሁኑ።